ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን፣ ሁላችንም በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment አስቀምጡ እያልኩኝ ዛሬም እንደተለመደው የተለያዩ ሀሳቦች ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። መጀመሪያው እንግዲህ እዚህ ጋር በፎቶ ላይ እንደምታዩ ሶፊ ያለችበት ሁኔታ ነው። ምክንያቱም በቀደም ከትናንት ወዲያ በተሰራው ትናንትና በተሰራው ቪዲዮ ስትወድቅ መውደቅን ፋሽን አረጋችሁት፣ prank እንደዚህ እያረጋችሁ ምናምን prank ነው ምናምን ብላችሁ በጣም ብዙዎች comment እየጻፋችሁ ነበር። እና ሲጀምር ሶፊ ፊቷ ያስታውቃል። በጣም እየታመመች ነበር። ካስታወሳችሁ ከእንትናም ጋር ሆና ራሱ ከቶፊክ ጋር ራሱ ሳትለይ የሆነ ጊዜ በጣም ታማ ነበረ። እና እኛ በተለይ ስደት ላይ ያለ ልጆች ብዙ ነገሮችን ስለምናሳልፍ ሀገር ስንገባ በቃ በጣም በብዙ ጤናዎችን እናጋለን። የአእምሯችን ጭንቀት፣ ውስጣችን ሰላም አያገኝም አብዛኞቻችን ማለት ነው። ለምን በተለያየ ምክንያት ወይ ገንዘባችን እናጣለን ወይ የሆነ የሚጎድልን ነገር ይኖራል እና በቃ ሰላማችን ይጠፋል። እና ሶፊም እንግዲህ የራሷ የውስጧ ችግር ጭንቀት ነበር። በተለይ ደግሞ አሁን ላይ በዙሪያዋ ያሉ ሰዎች በሙሉ እሷን የሚጎዱ ናቸው። ወደ እሷ ህይወት የሚገቡ በሙሉ እሷን የሚጎዱ ስለሆኑ የሚሰማት ስሜት አለ ማለት ነው። እና ያን ሁሉ ተቋቁማ እንግዲህ በጣም ፊቷ በደንብ ነው የሚያስታውቀው። በጣም ቀይ ናት። አሁን ግን እየጠቆረች በቃ በየቪዲዮ ላይ የምታወራው ራሱ በድካም እንደሆነ በደንብ ነው የሚያስታውቀው። እሷና ሄሉ ውስጣቸው ላይ በጣም ከባድ ህመም አለ። ግን ሰው ሲወድቅ አንዳንዴ ለነገሩ በእናንተም አልፈርድም በተመልካች፣ ምክንያቱም ሁሉም ቦታ prank ነው። እንደምታዩት እንግዲህ እነ ቶፊቅ ቤት እየተሰራ ያለውን አይታችኋል። ሰው ራሱን እየገደለ ነው እንግዲህ ሞትኩኝ ብላ በካሜራ መታ ማለት ነው። እና እንደዛ አይደለም የሶፊ ህይወት፣ የሶፊ ህመም ትክክለኛ ህመም ነው። አሁን ላይ የምትገኘው ሆስፒታል ነው። 10 ሰዓት አካባቢ ያው የሚለቁልን ቪዲዮ ይኖራል። እግዚአብሔር ሰላሙን ሰጥቷት ጤናዋን ተመልሶ እንደማያት ተስፋ አደርጋለሁኝ። እና በተለይኛ ስደት ላይ ቆይተን ሄደን ልጆች፣ እኔ ሴት ልጅ እንደዚህ ሆና ሳይ የማንኛውም ሰው አይጎዳ። በእርግጥ ግን ደግሞ ሴት ልጅ እንደመሆኗ ደግሞ በዛ ላይ ደግሞ ስደትን ያየች ልጅ እንደመሆኗ የሚሰማኝ ስሜት ይኖራል። ይሄ የሁላችንም ችግር ስለሆነ ማለት ነው። እዚህ ሀገር ለፍተን ደክመን ሄደን ወይ በራሳችን ችግር ወይ በቤተሰብ ችግር ገንዘባችን እናጣለን፣ ብዙ ንብረታችን እናጣለን። ከዛ በኋላ ሄደን ጭንቀት ነው። ትዳር ብንይዝ ትዳሩ ላይሳካ ይችላል። ሁለት ሶስት ወልደውላቸው በላያቸው ላይ አግብተው የሚጠብቋቸው አሉ። እዚህ ብራቸውን ቤት እየሰራው ነው፣ እንደዚህ እያደረግኩ ነው እያሉ እየላኩ ይከርሙ ይከርሙና ማለት ነው። ስለዚህ በብዙ ነገሮች ጭንቀቱ ስለምናልፍ ሄደን እፎይ ማለት ስለሚያሳስበኝ እንደዚህ ሆኖ ሳያዝናለሁ እና ሶፊዬ ምሕረቱ እንዲልክልሽ እመኛለሁ። እግዚአብሔር ከአንቺ ጋር ይሁን። በቃ በዚህ ልክ በሰው መጎዳት በዚህ ልክ እንትን አይደለም፣ መተው ነው የሚሻለው ለሰውነታችንም ለራሳችን። ያ ሰው እየሳቀ እኛ እንደዚህ እየሆንን መታየት የለብንም እና ራስሽን ጠብቂ ሶፊዬ። ነገ ሌላ ቀን ነው፣ ሁሉም ያልፋል። አንቺም ደግሞ ልጅ ነሽ፣ የሚቀየር ብዙ ነገሮች ይኖራሉ። ለአንቺ የተሻለውን ፈጣሪ ሲያስብ ስለሆነ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰቦች። ቀጣይ ነው ሁለተኛ አሙ ነው። አሙ እንግዲህ እንደምታዩት እዚህ በፎቶ ላይ ማምሻውን የሚለቅልን ከባድ ቦምብ አለ፣ የሚፈነዳ ቦምብ አለ እሱ ቤት እንጠብቃለን ማለት ነው። ለማንኛውም አሙ ክፉ እንደማይወጣ ተስፋ አረጋለሁኝ። ምክንያቱም ፈኪ ተሳስታለች እና አንተም ተሳሳታለህ ማለት አይደለም። ትናንትና በመልካም እንደመለስክላት ዛሬም በመልካም ብትመልስላት ጥሩ ነው። አሁን እሷ ትልቅ ስህተት ነው የሰራችው። ለምሳሌ አብሮ ሲሰሩት የነበረው ነገር prank ም ተመካክረው እንደሚደራረጉ ስጦታም አብረው ተመካክረው እንደሚሰጣጡ ነው የተናገረችው ማለት ነው። መጋረጃ ራሱ ሲሰጣት ራሷ ሄዳ መርጣ እንደተሰጣት ስጦታ የኔ ስጦታ አይደለም ማለት ነው። አያችሁ ውርደት ይላችኋል። እንደዚህ ነው። ግን ታዲያ አሁን ይሄን ስላወራሽ ሰው አንቺን ያሞግስሻል ማለት አይደለም። አትሞኝ። በደህና ቀን ያደረጋችሁትን ክፉ ይሁን ጥሩ ነገር አፍናችሁ ያዙ። በቃ ከስትጣሉ እንደዚህ ያረገችኝ፣ እንደዚህ ያረገችኝ፣ እንደዚህ ያረገችኝ የምትባባሉት ነገር ምንም አይመችም። እና አሁን እሱ ትናንትና በመልካም መልሶ ነበር፣ ግን ተንቀልቅላ ገብታ እሷ ቀድማ የኔን ጉድ ሳያወጣ እሱን ጉድ ላውጣ አይነት ስሜት ነው እየተሰማኝ ያለው እና ዘረገፈችው። አሁን እንግዲህ እሱ ደግሞ ዛሬ ምን እንደሚዘረግፍ የምናውቀው ነገር የለም። እኛ በመካከላችሁ ስለ ሁለታችሁ የምናውቀው ነገር የለም። ምክንያቱም በአጠገባችሁ በቦታችሁ ያለው ፈጣሪና እናንተ ብቻ ስለሆናችሁ ማለት ነው። እናንተ ደግሞ ባወጣችሁት ልክ እኛም ደግሞ መናገራችን አንተውም። Commentator ኡን በሉት ዩቲዩበሮችን በሉን ሀሳብ የምንሰጠው እናንተ ባነሳችሁት ነገር ላይ ስለሆነ፣ ምክንያቱም አሁን ትናንትና እኔ ማነው ማሪና ሞተች ብዬ ቪዲዮ ሰራው ማለት ነው። ለአንቺ ያርግልሽ ምናምን ምናምን በጣም ብዙ comment ተጻፈልኝ ማለት ነው። እሷ ቤት ራሷን ስትገድል ምንም ያላላችኋት እኔ ጋር መታችሁ እሷ የጻፈችውን ርዕስ አምጥቼ ስለጻፍኩት እናንተ ስላላችሁ ነው የምሞተው እኔ። ስለዚህ እንደዚህ ነው በቃ ሰው ማለት ነው ወዳልተባለበት ነው እየሄደ የሚዘላብደው እና ያየውን ነገር ነው የሚናገረው የሰው ልጅ። ስለዚህ እኛም ብንናገራችሁ እንደማትፈርዱብን ተስፋ እናደርጋለን። ምክንያቱም ስህተታችሁን መጀመሪያ እራሳችሁ አርሙ። አሁን እናንተ በራሳችሁ ሰዓት በራሴ ሰዓት ነው አሁን አንቺ የቀለልሽው። ከዚህ በኋላ እኛ ማንም prank ቢሰራ አናምንም። ሲጀመር እኔ ድሮም አላምንም YouTuber ተመካክሮ ነው። ምክንያቱም ሰው አንዴ ሊታለል ይችላል። አሁን አዲስ ዩቲዩብ እንደከፈታችሁ አዲስ ሰው ሲሆን ዩቲዩብ የማያውቅ ሲሆን okay prank ታደርጉታላችሁ። ከዛ ውጭ ግን እንዴት ነው ሁሌ prank የሚደረገው? እንደ ሞኝ ተመልካች ሞኝ ስለሆነ እንደ ሞኝ ቆጥራችሁ እያያችሁት እንጂ እኔ በበኩሌ prank አልደረግም። እናንተ የምትሰሩት prank እንዳልሆነ አውቃለሁ፣ ግን ለገንዘብ ብዙ ይደረጋል። ያው ሳትጎዱም ብትሰሩ ምንም አይደለም በሚል ነው የምናጨበጭበው ማለት ነው። ለማንኛውም አሙን ከምሽቱ 1 ሰዓት ቦምቡን እስኪያፈነዳው እንጠብቃለን። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። Like፣ subscribe አድርጎ ቻው።